በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሙን ለመቀደስ ክብሩን ለመውረስ በእግዚአብሔር ቸርነት ከያላችሁበት የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ሌሊቱን ባርኮ ጨለማውን አሳልፎ ሁላችንን በሰላም በሕይወት ጠብቆ ከያለንበት ለምስጋና በፊቱ ስለሰበሰበን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እግዚአብሔር አምላካችን ስላደረገልን ቸርነት ሁሉ እናመሰግነዋለን። ይህ የሰማችሁት እንዴት እንደተጀመረ እንዴት እንዳለቀ ለማየት ከመነሻው እስከ መጨረሻው ለማየት ያበቃንን ጌታ ክብር ምስጋና ለሱ ይሁን። ሁሉንም ያደረገ እግዚአብሔር ነው። ሁሉንም የሚያደርግልን እግዚአብሔር ነው። አሁንም እግዚአብሔር አምላካችን እሱ ይምራን። ከዚህ ቀጥለን ወደ ትምህርት እንገባለን። ትምህርቱን የምንማረው ወይም የምንመለከተው እግዚአብሔር እያደረገልን ካለው ጋራ ነው እያገናዘብን እንመለከተው። እግዚአብሔር ሁልጊዜም ስራ ይሰራል። ከኛ በፊት ያለፉት በአባቶቻችን ላይ አድሮ እንዴት ስራ እንደሰራ፣ ለዓለም ምን ያህል ቸርነት በሰዎች ላይ አድሮ እንደሰራ እንመለከታለን። ለምሳሌ ያህል ሁለት ሰዎችን ጠቅሰን እናያለን ከመጽሐፍ ቅዱስ። ዋናው የሰዎችን ታሪክ ማየት ሳይሆን እግዚአብሔር ያደረበት ሰው ምን እንደሚሰራ፣ እግዚአብሔር ከፊት ከፊቱ ሄዶ ምን እንደሚሰራ የምናይበት ይሆናል። እንግዲህ ትምህርቱን ሁላችንን በጽሙና እንድንከታተል አሳስባለሁኝ። ትምህርቱ ርዕስ ይውጣልን። ምንድን ነው የሚለው? ጮክ ብላችሁ እንድትናገሩ ታውቃ እፈልገዋለሁኝ። በሆድ ሳልሰራህ አውቄሃለሁ እና ከማኅፀንም ሳትወጣ ቀድሼሃለሁ። ማን ይመስላችኋል ይህንን የሚናገረው? ማን ይመስላችኋል ይህን ተናጋሪው? በምን አወቅ ነው እግዚአብሔር መሆኑ? የታለ እግዚአብሔር የሚል እዛ አካባቢ? ሳልሰራህ የሚል ነው አይደል? እሱ ማንን ይተካል? እግዚአብሔርን አይደል? ጥሩ ነው። እና በሆድ ሳልሰራህ አውቄሃለሁ፣ ከማኅፀንም ሳትወጣ ቀድሼሃለሁ። ምን አይነት የተባረከ ሰው ቢሆን ነው አይደል? ለባለቤቱ እየነገረው እኮ ነው። ለተሰራው ለተቀደሰው እየነገረው ነው እግዚአብሔር። እኔ እኮ አንተን የመረጥኩህ የቀደስኩህ ገና ሳልሰራህ ነው። በማኅፀን በሆድ ሳልሰራ አውቄሃለሁኝ፣ ከማኅፀንም ሳትወጣ ቀድሼሃለሁኝ። ሁላችንም በእግዚአብሔር ዘንድ የታወቅን ነን። እግዚአብሔር አስቀድሞ በፕሮግራም ነው ሁሉንም ነገር የሰራውና እኛ ወደዚህ ዓለም ከመምጣታችን በፊት ምን እንደምንሰራ ምን እንደምናከናውን የሚያውቅ አምላክ ነው። እኛንን ለምን እንደመጣን ዓላማውን ምን እንደሆነ ብዙም የማይገባን፣ ቢገባንም እንኳን በዓላማችን ለመሄድ ብዙ ደስተኞች አይደለንም። በራሳችን ፈቃድ ነው የምንሄደው። በእግዚአብሔር ፈቃድ ብንሄድ ኖሮ በአጠቃላይ ዓለም ገነት ትሆን ነበረ። እግዚአብሔር የሰላም ንጉሥ የሰላም አምላክ ስለሆነ ሰውን ለክፉ አልፈጠረም። ሰውን ለበጎ ነው የፈጠረው። ሰው ከተፈጠረበት ዓላማ ውጪ በመሆን ነው ዓለምን እንደዚህ ሲኦል ያደረጋት። እና ይህ ሰው የተባረከ ሰው ነው አይደል? እንዲህ የተባለው ሰው የተባረከ ሰው ነው። ባርኩት እኔና እናንተን አላነጋገረንም እስካሁን። በመጽሐፉ በሰውየው ሁኔታ እንዳነጋገረን እንቆጥራለን እንጂ እኔና እናንተን አላነጋገረንም። ግን ይህን ሰው አነጋግሮታል። ማይሆን እስቲ እናየዋለን። እናየው ምንድን ነው የሚለው ንባቡ? የእግዚአብሔርም ቃል ወደ እኔ ሳይጀመር ደከማችሁ ማለት ነው። ወደ እኔ እንዲህ ሲል መጣ። ምን አለ? በሆድ ሳልሰራ አውቄሃለሁ፣ ከማኅፀንም ሳትወጣ ቀድሼሃለሁኝ። ይሄ እንግዲህ ለዓላማ ነው። ልብ አድርጉት። ለምንድን ነው ገና ሳይሰራ ከመሰራቱ በፊት ተሰርቶ በእናቱ ማኅፀን ተቀድሶ ወደ ዓለም ሲመጣ ምን እንደሚሰራ ነው። በዚህ ምክንያት ነው ምን እንደምትሰራ። ከዛስ ለአሕዛብም ነቢይ አድርጌሃለሁኝ። ይህን እቅድ መቼ ነው ያቀደው እግዚአብሔር? ማን ነው የሚነግረኝ? ይህን እቅድ መቼ ነው ያቀደው እግዚአብሔር? ገና ሳይሰራው። አያችሁት? ገና ሳይሰራው ነቢይ አድርጌሃለሁ። እሺ እኔም አለ እኔ ባዩ ማን ነው? ኤርምያስ። እኔም ወዮ ጌታ እግዚአብሔር ሆይ እኔ ምንድን ነኝ? እኔ ብላቴና ነኝና እናገር ዘንድ አላውቅም አልሁ። ነቢይ ማለት ምን ማለት ነው? እስቲ ገብቷችሁ ከሆነ እሱ ገብቶታል። ነቢይ ማለት ምን ማለት ነው? ማለት ነው ነቢይ ማለት ቃል በቃል ተናጋሪ ማለት ነው። ነቢያት ሲባሉ ተናጋሪዎች የሚናገሩ ማለት ነው። መናገር ማንም ይናገራል፣ ግን እነሱ የሚናገሩት የእግዚአብሔርን መልእክት ስለሆነ ነቢይ ማለት ተናጋሪ ነው። የሚናገሩት የእግዚአብሔርን ቃል ነው። እግዚአብሔር የሰጣቸውን ቃል ነው። በዚህ ምክንያት የእግዚአብሔር ነቢያት ይባላሉ። የእግዚአብሔር ነቢያት ማለት የእግዚአብሔር ምን ልበላችሁ፣ አፈ ንጉሥ የሚባል ነገር ነበር ድሮ። አለ እንዴ ዛሬ? ዛሬ አፈ ጉባኤ ነው የሚባል ነገር ነው መሰለኛል። አፈ ንጉሥ፣ ንጉስን ስለጠሉ አፈ ንጉስ የሚባል ነገር አይወዱም። በእጅ አዙር ግን እየነገሱ ነው። እግዚአብሔር ያንግስልን ወንድሜ፣ እኛ የሚነግስ ነው የምንፈልገው፣ በሰላም የሚገዛ እና የእግዚአብሔር አፈ ንጉስ እንደማለት የእግዚአብሔርን መልእክት ስለሚያስተላልፉ በዚህ ምክንያት ነው። መናገር አልችልም። ልብ አድርጉት እንግዲህ ራሱ ቃሉ ያሳያል። ወዮ ጌታ ሆይ እኔ ብላቴና ነኝና እናገር ዘንድ አላውቅም ካለ ተናገር እያለው ነው ማለት ነው። ነቢይነት ትናገራለህ እያለው ነው። ስለዚህ እኔ እኮ ገና ልጅ ነኝ አከናውኜ መናገር አልችልም ማለት። ይሄ የትሑታን ሰዎች ምሳሌ ነው። ሁልጊዜ የትሑታን ሰዎች ባህሪ ነው። ትሑታን ሰዎች እግዚአብሔርም ሆነ ማንም ሰው ሲያናግራቸው ራሳቸውን ዝቅ የማድረግ ይሄ ይፈለጋል ከማንም ዘንድ። ለምሳሌ ያህል ሙሴን እግዚአብሔር አነጋግሮት ና ወደ ግብፅ ልክሃለሁ። እኔ ማን ነኝ አለ። እኔ ማን ነኝ? እስራኤልን ከግብፅ ማወጣ በእኔ ማን ነኝ? ይህንን ይፈልጋል እግዚአብሔር። በእግዚአብሔር ፊት እኔ ማን ነኝ የሚል ሰው ክቡር ሰው ነው። እውቀትን የሚሞላ ሰው ይሆናል። እኔ ነኝ የሚል ሰው ካለ ነው እግዚአብሔር የማይቀበለው። እና እኔ ማን ነኝ አለ ሙሴ ማለት ነው። እንደገና ደግሞ ዮሐንስ ኢየሱስ በዮሐንስ ለመጠመቅ ሲመጣ እኔ በአንተ እጠመቅ ዘንድ እፈልጋለሁ፣ እንዴት ወደ እኔ ትመጣለህ? እኔ አንተን ለማጥመቅ እኔ ማን ነኝ አለ። አሁን ደግሞ ኢሳይያስ ማነው ኤርምያስ ምን አለ? እኔ ብላቴና ነኝ፣ መናገር አልችልም። ለዚህ ህብረተሰብ ለተማሩ ምሁራን ናቸው። ምን ብዬ ነው እነሱ ፊት ቆሜ የምናገረው? እኔ አላውቅም አልሁ አለ። ቀጥል። እግዚአብሔር ግን እንዲህ አለኝ አለ አይደል? እግዚአብሔር ግን እንዲህ አለኝ። ምን አለኝ? ወደሚሰድህ ሁሉ ዘንድ ትሄዳለህና። ልብ አድርጉት። ነቢይ ነው ተብሏል አይደል? ነቢይ ሀጅ ነው አይደል? ስለዚህ ወደሚሰድህ ሁሉ ማነው ወደሚሰድህ ሁሉ ዘንድ ትሄዳለህና የማዝህን ሁሉ ትናገራለህና ምንድን ነው ብላቴና ነኝ አትበል። አየኸው፣ እኔ ካዘዝኩ። በመሰረቱ አፍን የሰራው ማን ነው? አከናውነው እንዲናገሩ የሚያደርገው ማን ነው? እግዚአብሔር ነኝ። እኔ ነኝ እኮ አንተ አትናገርም አለ። ብላቴና ነኝ አትበለኝ አለ። እግዚአብሔር ብላቴናነቱን አቆም ሳይሰራ ሳልሰራ አወቅኩ እያለው እንኳንስ በብላቴናነቱ እና አትበል አለ። እሺ ከዛስ እኔ አድንህ ዘንድ ምን አደርግህ ዘንድ አድንህ ዘንድ ይህንን ነው መያዝ። አድንህ ዘንድ ከአንተ ጋር ነኝና ከፊታቸው የተነሳ ምን አትሁን፣ አትፍራ። አዎ ሰው ፊት ቆሞ መናገር እኮ በጣም ከባድ ነው አይደለም? ያውም ደግሞ በጀግኖች ፊት፣ ኃያላንን በሚሉ ሰዎች ፊት ቆሞ መናገር ከባድ ነው።
ዛሬ እንደሱ አይደል እንዴ? በቃ አንዳንድ ባለስልጣንም ይሁን ማንኛውም በጳጳሱ ፊት ቆሞ መናገር፣ በቄስም ወይንም ደግሞ በጠቅላይ ሚኒስቴሩም ፊት ቆሞ መናገር ከባድ ነው አይደል? አትፍራ አለ። እግዚአብሔር ካዘዘ ግን እነኚህ ሰዎች ምንም አይደሉም፣ እንደኛ ሰዎች ናቸው። በእግዚአብሔር ፊት የእግዚአብሔርን መልእክተኛ ሊያስቆሙ አይችሉም። አትፍራ ይላል እግዚአብሔር አለ። ቀጥልልን። እግዚአብሔርም እጁን ዘርግቶ ምን አደረገ? አፌን ዳሰሰ አለ። ያ የምሕረት እጁን ዘርግቶ ምን አደረገው? አፌን ዳሰሰው። የቀና አንደበት እንዲሆን፣ ሰይፍ እንዲሆን፣ የተባ ሰይፍ እንዲሆን አፉን ዳሰሰው፣ ዳሰሰ። እሺ፣ እግዚአብሔርም እነሆ ቃሌን በአፍህ ውስጥ አኖራለሁ፣ አኑሬአለሁ ነው፣ አኑሬአለሁ። ልብ አድርግ፣ አፌን ዳሰሰኝ አለ አይደል? በእግዚአብሔር እጅ መዳሰስ ምን ያህል ደስታ ነው። ይሄንን እንደ ተብታባውን አንደበት አቀናው አይደል? እንደገና ደግሞ አንተ እኮ ፈጥረህ ምን እናገራለሁ፣ ምን አድርጌ እናገር፣ እንዲህ ብናገር ይቀየሙኛል፣ እንዲህ ብናገር ሰው አሳዝን ይሆናል ብለህ አትድከም። ቃሌን በአፍህ ውስጥ አኑሬአለሁ እነሆ አለ። የተባረከ። አሁን ኤርምያስ በእናንተ በዚህ ትምህርት ኤርምያስ የማንን ቃል ነው የሚናገረው? ከኤርምያስ አንደበት የሚወጣው ቃል የማን ቃል ነው? የእግዚአብሔር ቃል ነው። ልብ አድርጉት። የሚቀጥለው ንባብ ምንድን ነው ይላል? እነሆ ትነቅልና ታፈርስ ዘንድ። ልብ አድርግ እንግዲህ፣ ትነቅልና ታፈርስ ዘንድ በምኑ? በቃሉ ይልኝ፣ በቃሉ ትነቅልና። አሁን እግዚአብሔር የሚያስነቅለው የሚያስፈርሰው ምንን ይመስላችኋል? ሰዎች የተበተቡት የጥላቻ ግድግዳ፣ የጥላቻ ግንብ፣ ሌላም ሌላም ሊሆን ይችላል። ያን ምን ታደርገዋል አለ? ትነቅልና ታፈርስ ዘንድ አለ። አስፈላጊ አይደለምና ትነቅልና ታፈርስ ዘንድ። በዘመናችንም አስቧል አለ። ይሄ ነገር በሀገራችን እየተሰራ ነው ወይስ በኤርምያስ ጊዜ ብቻ ተሰርቶ አብቅቷል? እየተሰራ ነው። አስተውል። የእግዚአብሔር ቃል ሰላም ነው አይደል? መሪያችን ዛሬ የሚሰብከው ምንድን ነው? ሰላም ነው አይደል? ሰላም እኮ ድሮ ቄሶቹ ጳጳሳቱ ነበረ ሰላም ለኩልክሙ የሚሉት አይደል? ለጳጳሳት ሰላምን የሚሰብክ ምዕመን ሰጠን እግዚአብሔር። አያችሁ፣ ለጳጳሳት ሰላምን የሚሰብክ፣ ለቄሶች ሰላምን የሚሰብክ፣ ለተጋደሉት ሰዎች ሰላምን የሚሰብክ። ስለዚህ ምን አለ? ቂም በቀሉን ጥላቻውን ትነቅልና ታፈርስ ዘንድ አለ። ቀጥሎ ያለውስ ታጠፋና ትገለብጥ ዘንድ። አየሁ፣ ጥላቻውን ወደ ገለበጠው ወደ ፍቅር፣ መራራቁን ወደ መቀራረብ፣ በሰውና በሰው መካከል ያለው ደግሞ መመሪያውንም እንዴት አድርጎ መጽሐፍ ቅዱሱን መማሩ ለዚህ በጀው። አየሁ፣ የእግዚአብሔርን ቃል መጠጊያ ማድረግ። ጥሩ ሰባኪ እኮ ነው። ስብከቱን አይታችኋል ከዚህ በፊት ጥሩ ሰባኪ ነው። በጣም ጥሩ ሰባኪ ነው። እና ለዚህ ነው የእግዚአብሔር ቃል እንዲህ ነው የሚሰራው። እና የት ጋር ነው ያለሁት? ታጠፋና ትገለብጥ ዘንድ ትሰራና ትተክል ዘንድ። ልብ አድርጉት እንግዲህ የሚነቀለውን ይነቅላል፣ የሚተከለውን ይተክላል፣ የሚፈርሰውን ያፈርሳል፣ የሚገነባውን አይደል? ይሄ አይደል ያየነው? ይሄ እኮ ነው። እባካችሁን በሀገራችን ላይ እግዚአብሔር እጁን ዘርግቷል። የኤርምያስን አፍ እንደዳሰሰው ሁሉ አሁንም ዳሶልናል። ይክበር ይመስገን። በእውነት እርሱ ካልዳሰሰ ሊሆን አይችልም። እግዚአብሔር አፉን ካልዳሰሰ በስተቀር ሊሆን አይችልም። የእስራኤል የቅጣት ዘመናቸው 70 ነው። እኛን በ44 ዘመን ማረን። ይክበር ይመስገን። ቀነሰልን። አዎ ይክበር ይመስገን። እና መመልከት እንግዲህ ታፈርስና ታጠፋ ዘንድ መፍረስ ያለበትን ያፈርሳል፣ መጥፋት ያለበትን ያጠፋል። ትገለብጥና ትሰራ ዘንድ አለ። የሚገለበጠውን ይገለብጠዋል። 44 ዘመን የተተከለውን የክደት እግዚአብሔር የለም ተብሎ የተካደበት ሀገር ነው ኢትዮጵያ ሀገራችን። ስመ እግዚአብሔር ለመጥራት ኢትዮጵያውያን የተሰቀቁበት ዘመን ነው ይሄ። ክርስትና ለማስነሳት የተሰቀቁበት ዘመን ነው። ተደብቀው ክርስትና ያስነሱ ነበር።
የደርግ ሰዎች አይደል? ሀቅን መስክራ መቼም እውነት መናገር አትፈልጉም። እውነት እንናገር። የእውነት አምላክ ጳጳሳት መስቀላቸውን ፊት ለፊት ይዘው ወደ ጠቅላይ ሚኒስቴሩ መግባት አይችሉም ነበር። እግዚአብሔር አደረገው አደረገው አደረገው። ማለት ሰዎች የፈሩትን በራሱ ሰው መጣና ያው ወጥቻለሁ እኔ ነግሻለሁ። ክብር ምስጋና ለሱ ይሁን። በዚህ ዘመን በእውነት እግዚአብሔር ታርቆናልና አመስግኑ። ታርቆናል እግዚአብሔር ከዳር እስከ ዳር። ይህ በዚህ ያላመሰገን፣ በዚህ ደስ ያላለን፣ በዚህ እግዚአብሔር ከኛ ጋር መሆኑን ያልተገነዘብን መቼ ነው የምንገነዘበው? ነው ይገባኛል። ምስጋና ያንሰናል። ከፍ አድርገን እናመስግነው። እና ትሰራና ትተክል ዘንድ እና ከዛስ በኋላ ምን ይሆናል? በአሕዛብ መንግስት ላይና ምንድነው? በአሕዛብና በመንግስት ላይ ዛሬ አርጌሃለሁ ሾሜሃለሁ አለ። በማን ላይ? በአሕዛብ በአጠቃላይ ባለው ሕዝብ ላይ፣ ሌላስ ባለስልጣን በመንግስት በእነሱም ላይ አለ። እግዚአብሔር ይመስገን ለእኛም አደረገልን አይደል? ሀገር ለሀገር እየዞረ ደህና ሰባኪ። እኛ ጳጳሳት ምን ወይ እኛ ከቤታችንም አልወጣንም፣ እዚሁ ነው የምንለፈልፈው። እሱ ግን አንድ ጊዜ ሌላ አንድ ጊዜ ሌላ እንዲህ የሚያደርግ ጌታ ተመልከት አለኝ እግዚአብሔር። ማንን? ኤርምያስን። እንግዲህ በዚህ ሁኔታ ካየነው የኤርምያስ አምላክ ከኛ ጋር ነው አይደለም? ነው። በአሁኑ ዘመን ነው፣ ከኛ ጋር ነው፣ እየሰራ ነው። ይክበር ይመስገን። አዎ በዛን ዘመን ኤርምያስ በነበረበት ዘመን ለነበሩ ሰዎች ኤርምያስን የቀባ ጌታ፣ ኤርምያስን ያስነሳ ጌታ ለእኛም እሱ የወደደውን እሱ የፈቀደውን አስነስቶ ሁሉን እየሰራ ነውና ክብር ምስጋና ለሱ ይሁን። ለመሪያችንም ዕድሜ ይስጥልን። ትንቢተ ኤርምያስ ምዕራፍ 1 ቁጥር 4። የሚቀጥለውስ ይሄ የኤርምያስን ጨርሰናል። ይሄ ደግሞ ሌላ ነው የምንመለከተው ማለት ነው። ይሄም ልብ አድርጉት። ይሄ ደግሞ ከእስራኤል ወገን አይደለም፣ ከምንም ከአሕዛብ ውስጥ ነው የሚመጣው። እግዚአብሔር የሁሉ የእሱ ነው። ይሄ ደግሞ የሚሰራውን እንመለከታለን። ምንድን ነው የሚሰራው? ልብ አድርጉት። ለዚህ ትንቢት የተናገረለት ሌላ ሰው ነው። ሰውየው እዛ ከታች የተሰመረበት ነው። የተሰመረበት ይታያቸዋል ከታች። አዎ እሱ ነው። ምንድን ነው የሚለው? ስለ እሱ ትንቢቱ ነው የተነገረው። ትንቢቱን የተናገረለት ኢሳይያስ ነው። የሚገርማችሁ ነገር በትንቢቱና በሰውየው መካከል በመቶ የሚቆጠር ዘመን ነው ያለው። ሰውየው ገና ወደፊት ሊመጣ ብዙ ዘመን 100 ዘመን ቀርቶታል ማለት ነው። ምንድን ነው የሚለው? እግዚአብሔር ለቀባሁት አሕዛብንም በፊቱ አስገዛ ዘንድ የነገስታትንም ወገብ እፈታ ዘንድ ምን አደርጋለሁ ነው የሚለው? ተመልከት እንግዲህ አሕዛቡን አስገዛለታለሁ አለ። የነገስታትን ወገብ እፈታ ዘንድ። ማን ነው ይህንን የሚያደርገው? እግዚአብሔር። የነገስታቱን ወገብ ፈታ ማለት ምን ማለት ነው? ገብታችኋል? ኃይላቸውን ተመልከት፣ ኃይላቸውን ብትንትኑን አወጣዋለሁ በዚህ ሰውዬ ፊት ማለት ነው። ማለት ሰውየውን ከፊት ከፊት እየነዳ ወይንም ደግሞ ከኋላ ከኋላ እያስከተለ ከፊት ከፊት እየሄደ አሕዛብን ተንበርከክ ለሱ ሰውየው ለሚናገረው ማለት ነው። ሰውየው ለሚሰራው ማለት ነው። እንደው እንዳያችሁት እንግዲህ እንደ ጠቅላይ ሚኒስቴር አብይ በሄደበት የሚናገረውን ሁሉ ምንድን ነው የሚለው? አሜን ነው አይደል? የሚለው አሜን ነው አይደል? ጳጳሱም አሜን፣ ነገስታቱም አሜን፣ ህዝቡም አሜን፣ በሄደበት ሁሉ አሜን ነው አይደል? ይሄ በማን ይመስላችኋል? በእግዚአብሔር። እሱ ከቀደመ ሁሉም አሜን ነው የሚሆነው። እግዚአብሔር ከቀደመ ሁሉም አሜን ነው። ለእግዚአብሔር ብቻ ምቹ ሆኖ መገኘት ነው የሚፈለገው። እና እግዚአብሔርም ለቀባሁት አሕዛብንም በፊቱ ለሰውየው ማለት ነው በፊቱ አስገዛ ዘንድ የነገስታትንም ወገብ እፈታ ዘንድ በሮችም እንዳይዘጉ። ምኖቹ በሮች፣ ሰዎች በር ይዘጋሉ። ሰዎች በር ሲዘጉ እንዳይዘጉ አለ። ማን ነው እንዳይዘጉ የሚያደርገው? እግዚአብሔር። ሲሰራ ከታች ቂሮስ ታች አለ። ቂሮስ ነው ስሙ። ቂሮስ በሚሰራበት ጊዜ በሮች እንዳይዘጉ እግዚአብሔር ምን ያደርጋል? በር ይከፍታል አይደል? ተግባባን? የእኛም ተከፈተ አይደል?
ተከፈተ። የእኛም እኮ ለብዙ ዘመን የጥላቻ በር ተዘግቶብን፣ አስተውል። አሁን በሮች እንዳይዘጉ መዝጊያዎችን በፊቱ እከፍት ዘንድ ይላል አይደል? እከፍት ዘንድ፣ በፊቱ እከፍት ዘንድ። ሰውየው በሄደበት ሁሉ ነገር ሁሉ ቀና ነው የሚሆነው ማለት ነው። መሰናክል የሚሆንበት ነገር የለም፣ የሚዘጋበት ነገር የለም ማለት ነው። እንዲህ ነው ያደረገው በዚህ ሰውዬ ዘመን ማለት ነው። ከዛ ቀኝ እጁን ለያዝኩት፣ ቀኝ እጁን የያዘው ማን ነው? እግዚአብሔር። የማንን ቀኝ እጅ ነው የያዘው? የቂሮስን። ቀኝ እጁን ለያዝኩት ለቂሮስ እንዲህ ይላል ማ? እግዚአብሔር። መልእክቱ በኢሳይያስ በኩል ነው የመጣው እና በፊትህ እሄዳለሁ። እሺ፣ ተራሮችንም ምን አደርጋለሁ? ትክክል አደርጋለሁ። እነኚህ ተራራ ልባር አሁን እውነት የተፈጥሮን ተራራ ነው እየዛቀ ዝቅ የሚያደርገው። ምን ይመስላችኋል? ትዕቢተኞችን፣ አምባገነኖችን፣ ኃይለኞች ነን፣ ማን ያክለናል፣ ማን ይችለናል፣ አንቀጥቅጠን እንገዛለን የሚሉትን ዝቅ አደርጋቸዋለሁ። ተራሮችንም ትክክል አደርጋለሁ፣ የናሱንም ደጆች እሰብራለሁ። የናስ ደጅ ይገባችኋል፣ ጥብቅ ብረት ማለት ነው። እሰብራለሁኛል። እየገባችሁ ነው አይደል? እየተረዳችሁት። እግዚአብሔር እንዲህ ይሰራል። ሰውየው እኮ ዝም ብሎ ነው የሚከተለው እንጂ የሚሰራው ማን ነው? እግዚአብሔር። እንዲህ ነው፣ እንዲህ ይህንን ሁሉ አደርጋለሁ፣ የብረቱንም መወርወሪያዎችን እቆርጣለሁ። መወርወሪያ ይገባችኋል። ይሄ መሸጎጫው ማለት ነው የዘጉበት። በኢትዮጵያ ላይ የተዘጉትን በሮች ከፈተ አልከፈተም? ከፈተ። ማን ከፈተው? እግዚአብሔር። ማን ተከተለው? ማን ነው የተከተለው እግዚአብሔርን? አብይ። እንዴ! በዚህ ደግሞ እግዚአብሔር በሰራለት ስራ ደግሞ ልናፍርበት ነው እንዴ? እግዚአብሔር በሰጠው። እንደ እኛ እኮ በተፈጥሯችን ምቀኞች ነን። በጣም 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 ምቀኝነት አለን። አዎ፣ ከመሳደብ በስተቀር ማመስገን አይሆንልን፣ ከመጥላት በስተቀር መውደድ አይሆንልንም እንጂ እግዚአብሔር የወደደውን እንውደደው። አዎ፣ እና ስለዚህ መወርወሪያዎቹንም እቆርጣለሁ፣ በስምህ የምጠራህ የእስራኤል አምላክ እግዚአብሔር እኔ እንደሆንኩ ታውቅ ዘንድ አለ። ለቂሮስ ነው። ታውቅ ዘንድ ምጠራህ እኔ ነኝ። ይህን ሁሉ ምሰራልህ እኔ ነኝ። የብረት መወርወሪያዎችንም የምሰብርልህ የምቆርጥልህ፣ የናሱንም ደጅ የምሰብርልህ እኔ ነኝ። ይህን ሁሉ የምሰራ ደግሞ እኔ ማን እንደሆንኩኝ ታውቅ ዘንድ አለ። እግዚአብሔርን ያወቀ ያሸንፋል። ተግባባን? እግዚአብሔርን መከታ ያደረገ ያሸንፋል። በእግዚአብሔር ስም አሸነፈ ጠላቱን ሁሉ። ይሄ ማለት ነው ቅዱስ ዳዊት አጊተሰ አገቱኒ ወበስመ እግዚአብሔር ሞእክዎሙ አለ። አጊተሰ አገቱኒ ወበስመ እግዚአብሔር ሞእክዎሙ፣ መክበቡንስ ከበቡኝ አለ። ማር አለ፣ እንደውም ንብ ማርን እንደሚከብ ሁሉ ጠላቱ እንዲከበበኝ አለ። ግን በማን አሸነፍኩኝ አለ? በእግዚአብሔር ስም አሸነፍኳቸዋል። በእግዚአብሔር ስም ያለ ሁሉ ያሸንፋልና ማለት ነው። ቂመኛውን ወደ ሰላም፣ ጸበኝ ጦረኛውን ወደ ሰላም ያመጣል፣ ወደ ፍቅር ያመጣል። ማሸነፍ ሰውን ብቻ ነው ይምሰላችሁ። ሰው በሰዎች ላይ አድሮ ጦር የሚወረውረውንም ሰይጣን ዲያብሎስን ለምን የእግዚአብሔርን ስም ነው የያዘው። እና የምጠራ የእስራኤል አምላክ እግዚአብሔር እኔ ሆንኩ ታውቅ ዘንድ አለ። ቀጠለና በጨለማ የነበረችውን መዝገብ በስውር የተደበቀችውን ሀብት እሰጥሃለሁኝ አለ። ልብ አድርጉት እንግዲህ በጨለማን ጨለማ ውስጥ ከተታት። ሰላም በሀገራችን፣ ሰላም በኢትዮጵያ በጨለማ ውስጥ ነበረች። ፍቅር ጠፍቶ፣ ሰላም ጠፍቶ፣ ደም መፍሰስ ብቻ ሆነ። ያን በዛ ውስጥ የነበረች መዝገብ ሰላም ናትና በስውር የተደበቀች ሀብት፣ ከሀብት ሁሉ በላይ ሀብት ምንድን ነው? እሱ ሰላም። ከሀብት ሁሉ በላይ ሀብት ሰላም ነው። ሰላም ከሌለ፣ በሰላም ካልገባን፣ በሰላም ካላደርን፣ በሰላም ካልዋልን የተቀረ ነገራችን ሁሉ ከንቱ ነው። ከሁሉ በላይ ያቺ የተደበቀች መዝገብ ናትና በስውር የተደበቀችን ሀብት እሰጥሃለሁ። ማን ነው ተናጋሪው? ኢሳይያስ ነው ተናጋሪው። 45 ቁጥር 1 ላይ እናገኘዋለን። ይሄንን ለማን ነው የተናገረው? ለቂሮስ። ቂሮስ ከእስራኤል ወገን አይደለም፣ አሕዛብ ነው። እዚህ ግባ የሚባልም ሰው አይደለም። እንዴት መጥቶ ያን ሁሉ እግዚአብሔር ተመልከቱት እንግዲህ ሌላ ቀርቶ እሱ እስራኤላዊ አይደለም። እግዚአብሔር ከየትም አምጥቶ ነው በፋርስ ላይ ያነገሰው። ከዛም በኋላ ለእስራኤልም ባለውለታ ሆነ። ታሪኩን እናያለን ወደፊት። ቀጥልልን። እግዚአብሔር በታላቁ ነቢይ በኢሳይያስ እንዲህ ያለ ትንቢት ያናገረለት ቂሮስ ማን ነው? አዎ ታሪኩን መጽሐፍ ቅዱስ ተመዝግቦ እናያለን። እሱ ከመፈጠሩ በፊት፣ እሱ ከመዘጋጀቱ በፊት ልክ ቅድም ኢሳይያስ ላይ ማን ነው በትምህርታችን ርዕስ አድርገን የወሰድነው ምን ነበረ ታስታውሳላችሁ? ምንድን ነው የትምህርታችን ርዕስ? በስመ አብ ወወልድ ወመንፈስ ቅዱስ። ምን ነበረ የትምህርታችን ርዕስ? የተነሳንበት ርዕሱ የተሰመረበት በሆድ ሳልሰራ አውቄሃለሁኝ አይደለም እንደሚለው ርዕሱንማ እንጣለው። በርዕሱ ስር የሚካተቱትን እንዲህ ያለው እግዚአብሔር ሰዎች ከመምጣታቸው በፊት ፕላን ያወጣል። ከዛም በኋላ ጊዜው ሲደርስ ያንን እሱ ያወጣውን እቅድ የሚያከናውን ሰው ያስነሳል ማለት ነው። ሁሉም መጀመሪያውም እንዲህ ነው የሰራው እኮ እግዚአብሔር። ካስተዋል ለሰው የሚያስፈልጉ ነገሮች ናቸው የቀደሙት ወይስ ሰው ነው የቀደመው? እናንተ በስነ ፍጥረት ስትመለከቱት ለሰው የሚያስፈልጉ ነገሮች ናቸው የቀደሙት ወይስ ሰው ነው የቀድሞ የተፈጠረው? አስተውሉ። ይሄን መጽሐፍ ቅዱስን ከተመለከት ለሰው የሚያስፈልጉ ነገሮች በሙሉ ከተዘጋጁ በኋላ ነው ሰው መጨረሻ ላይ ነው። ለስነ ፍጥረት ሰው የመጨረሻ ነው፣ የመጀመሪያ አይደለም። መጨረሻ ላይ ነው ሰው የተፈጠረው ለሰው የሚያስፈልጉ ነገሮች ከተዘጋጁ በኋላ። አሁንም ደግሞ ነቢያት የሚሆኑ ነገስታት የሚሆኑ የሚሰሩትን ስራ መጀመሪያ እግዚአብሔር ከላይ ያቅዳል። ሲፈልግ በነቢያት እንደዚህ አሁን ለቂሮስ እንዳናገረው በኢሳይያስ እንዳናገረው ትንቢት ያናገራል። ዘመኑ ሲደርስ ደግሞ ያንን የተነገረውን ነገር የሚያከናውን ሰው ያመጣል ማለት ነው። እና ቂሮስ ማን ነው ብለናል። ቂሮስ እንደ መጽሐፍ ቅዱስ ሊቃውንት ትረካ፣ ምክንያቱም ዘመኑን በመጽሐፍ ቅዱስ ሰዎች ናቸው ያስቀመጡትና እንደ መጽሐፍ ቅዱስ ሊቃውንት ትረካ የላችሁም እኮ ከኔ ጋራ በዚች ደቂቃ ውስጥ ትሄዳላችሁ እንዴ? እሺ ምንድን ነው የሚለው? ከ559 ጀምሮ እስከ 530 ዓመተ ኩነኔ ድረስ ከልደተ ክርስቶስ በፊት የነገሰ የፋርስን መንግስት ያቋቋመና ብዙ አገሮችን የገዛ ታላቅ ንጉስ ነው። ማ? ቂሮስ። ቂሮስ ማን ነው ብለን የተነሳ ነው። ጥብ አድርጉት። የተነሳበትንም እንግዲህ የመጽሐፍ ቅዱስ ሰዎች መዝግበውታል። ከ559 ጀምሮ እስከ 530 ዓመተ ኩነኔ። ይህን ነገር ታውቁታላችሁ አይደል? ዘመኑ እንዴት ነው የሚቆጠረው? ከልደተ ክርስቶስ በፊት ያለው ዘመን የነገሰበትና እስከ ነገሰበት ጊዜ ያለው የትኛው ነው የሚበልጠው? የጀመረበት ነው የሚበልጠው። ምክንያቱም ቁልቁል ነው የሚሄደው፣ ዘመኑ ቁልቁል ነው፣ እያለቀ ነው የሚሄደው፣ እየተቀነሰ እንጂ እየተጨመረ አይደለም። የነገሰው ልብ አድርጉት ከ559 ነው ጀምሮ የነገሰበት ዘመን እስከ 530 እየወረደ ነው የሚሄደው ቁጥሩ። ወደ ክርስቶስ ሲመጣ እየወረደ ነው የሚሄደው እና ዓመተ ኩነኔ ይባላል ማለት ነው። ያ ከክርስቶስ ወዲህ ነው ዓመተ ምሕረት የሚለው የመጣው። ያ ዓመተ ኩነኔ ዓመተ ፍዳ ተብሎ ነው የሚጠራው። ዓመተ ኩነኔ ድረስ ከልደተ ክርስቶስ በፊት የነገሰ በዚህም ላይ ደግሞ የፋርስን መንግስት ያቋቋመ ማለት ነው። መንግስት አልነበራትና ያቋቋመና ብዙ አገሮችን የገዛ ታላቅ ንጉስ ነው ነው የምለው ታሪኩ ማለት ነው። እሺ ቂሮስ ከላይ በትንቢተ ኢሳይያስ እንደተመለከት ነው አይተናል። ትንቢተ ኢሳይያስ ላይ ምን እንደተነገረለት እንደተመለከት ነው ከመፈጠሩ በፊት ከመስራት በፊት በሆድ ሳልሰራ አይደለም የተባለ ከመፈጠሩ በፊት እግዚአብሔር ለሚፈልገው ስራ ያቀደው በእግዚአብሔር ምሪት እየተመራ በዘመኑ የሚሰራውን የእግዚአብሔርን ስራ ያከናወነ ሰው ነው። እንግዲህ እሱ ከመኖሩ በፊት ቢያንስ 138 ዘመን ይቀረዋል ቂሮስ ሊወለድ። ይሄ ትንቢት ሲነገር ማለት ነው።
130። ምክንያቱም ኢሳይያስ ያለው ታች ነው፣ በሰባተኛው ምዕት ነው። እሱ በአምስተኛ ላይ ነው የተነሳው እና ረዥም ዘመን ነው በመካከላቸው ያለ። ይሁን እንጂ እግዚአብሔር በዛን ዘመን እንኳን ለአሕዛብም ለእስራኤልም ስራ ለመስራት ስለፈለገ ይህን ሰው እያስነሳ ማለት ነው። ለእኛም እንዲሁ አድርጎልናልና ይክበር ይመስገን። ቀጥልልኝ፣ ምንድን ነው የሚለው? ትንቢቱ የተነገረው በኢሳይያስ ነው። ኢሳይያስ የነበረው ከልደተ ክርስቶስ በፊት ከ740 እስከ 688 ዓመተ ኩነኔ ነው። ባርጉት እንግዲህ በመሀል ያለውን ይዩት ዘመኑም ይሄን ቀናንሰው ነው። ብዙ ዘመን ነው በቂሮስና በኢሳይያስ መካከል። በኢሳይያስ ዘመን ትንቢት ተነገረለት ማለት ነው። እሺ፣ ቂሮስ በ539 ባቢሎንን ድል አድርጎ ከእርሱ በፊት ወደ ባቢሎን የተማረኩ እስራኤላውያንን ወደ ትውልድ ሀገራቸው እንዲመለሱ አዋጅ ያስነገረና በቅድስት ሀገር በኢየሩሳሌም እግዚአብሔር ምንድን ነው የእግዚአብሔር ነበር የሚለው የእግዚአብሔር ቤተ መቅደስ እንዲሰራለት ነው። ጥሩ ነው። እግዚአብሔር ቤተ መቅደስ እንዲሰራለት ሕዝቡን ያዘጋጀ ታላቅ ሰው ነው። ልብ አድርጉት እንግዲህ ይሄ ሁሉ ከመሆን ለዚህ አዘጋጅቶ ያስቀመጠው ሰው ነው ማለት ነው። ልብ አድርጉት እና በ539 ባቢሎንን ድል አድርጎ ማለት ነው። ባቢሎን የእሱ ሀገር አይደለም። እሱ የእሱ የነገሰበት መንግስቱንም ያቋቋመበት በፋርስ ነው። ባቢሎን እስራኤል ተማርኮ የሚኖሩባት ሀገር ናት፣ ከኢየሩሳሌም ማለት ነው። አሁን ያችንም ሀገር መጣና ጊዜው ሲደርስ እግዚአብሔር ጊዜ አለው፣ የራሱ ጊዜ አለው። አሁን እሱ ያችን ሀገር ድል በሚነሳበት ጊዜ እስራኤል ተማርከው ፋርስ ባቢሎን እንዲኖሩ 70 ዘመን ነው የተፈረደባቸው። ያ 70 ዘመን አልቋል። እግዚአብሔር ከዛ ከ70 ዘመን በላይ እዛ እንዲኖሩ ስለማይፈልግ መሪ አመጣና የአሕዛብ መሪ ውጡ፣ ሀገራቸው ይግቡ አለ። የማያውቃቸው ሰው ማለት ነው። ሀገር ግባ ተብለሃል አይደል? ግባ ተነስና ይኸው ማለት ነው። ቂሮስም ሀገራችሁ ግቡ፣ ቤተ መቅደሳችሁን ስሩ አለ። ጳጳሳትንም ግቡ ሀገራችሁ ቤተ መቅደሳችሁን ስሩ አለ አይደል? አላላለም። ሰሞኑን እያሰማ ያለው ምንድን ነው? ይሄን አይደል እንዴ? ሀገር ግባ ከተማረክበት፣ ሀገርን አልማ፣ ቤተ መቅደስ ስሩ፣ በአንድነት ቀድሱ ነው የሚለው አይደል? ማን ያለ? ሊቀ ጳጳሱ አብይ አይደል? ኋላ ማለት ቄስም ነው ንጉስም ነው፣ ልትክዱት ነው? በምንም ተአምር ተመልከት። እና ታላቅ ሰው ነው አለ። እሺ ቀጥልልን ያለውን። እስራኤል በምርኮ ልብ አድርጉ፣ እሱ አይደለም የማረካቸው። እስራኤል ተማርከው ፋርስ የወረዱት ማነው? ባቢሎን የወረዱት በናቡከደነጾር ነው። እንዳልኳችሁ 70 ዘመን ነው እዛ የተቀጠቀጡት። እና ይሄ ከሌላ መጥቶ ነው፣ የባቢሎን ንጉስም አይደለም። ይሄ የባቢሎን ንጉስም ባቢሎንን ድል አድርጎ አይደለም የሚለው። እስራኤል ተማርኮ የነበሩበትን ባቢሎንን ተዋጋና እነሱን ድል አደረገ። እስራኤልን ተመለስና ሀገር ግባ፣ ሄድና ቤተ መቅደስ ስራ አለው ማለት ነው። ልክ አብይ እንደሚያደርገው ማለት ነው። እግዚአብሔርን በምርኮ በባቢሎን የኖሩትን 70 ዘመን የኖሩት 70 ዘመን ነው። ምንድነው እሱ? ይቅርታ፣ እስራኤል በምርኮ በባቢሎን የኖሩት 70 ዘመን ነው። ከ70 ዘመን በኋላ ወደ ሀገራቸው እንዲመለሱ በዘመኑ የነበረ ልብ አድርጉ። ይሄም ደግሞ ትንቢት አለ። ይሄን ትንቢት ነው የምንመለከተው። እግዚአብሔር ሁሉንም ነገር የሚሰራው በጊዜው ነው። እምቢ አሉ። ጣዖታት አታምልኩ፣ ተዉ፣ ግድ የላችሁም ቢባሉ በፍጹም እምቢ አሉ። በዛን ሰዓት እንደሚማረኩም 70 ዘመን እንደሚቀጠቀጡም በዘመኑ የነበረው ነቢይ ኤርምያስ ነውና ሁሉንም ነገራቸው ትማረካላችኋል፣ እምቢ ብላችኋል፣ እግዚአብሔር ውሳኔ ይወስናል። በዚህም ላይ ደግሞ አለ እግዚአብሔር ወስኗልና እግዚአብሔር እናንተን ለመቅጣት ፈልጓልና እሺ ብላችሁ ታዘዙ። ይሄ ሰውዬ መጥቶ ሲማርካችሁ ተማርካችሁ መሄድ ነው ያለብን። አንሄድም ካላችሁ ትጠፋላችሁ። ለዛ አትገዙ የሚላችሁ ሰው ቢኖር ሊያጠፋችሁ የፈለገ ሰው ነው። ሂዱ፣ የእግዚአብሔር ትእዛዝ ነው፣ ተማርካችሁ ሂዱ አላቸው። ሄዱ ማለት ከመሄዳቸው በፊት ምን ይላል ኢሳይያስ? አሁን ኤርምያስ የሚናገረውን ነው። ኤርምያስ ከ70 ዘመን በኋላ ደግሞ ትመለሳላችሁ አላቸው። ከ70 ዘመን በኋላ ትመለሳላችሁ ወደ ሀገራችሁ አለ። ነቢይ ኤርምያስ ቆይ ቆይ አትውሰድብን። እስራኤል በምርኮ ባቢሎን የኖሩት 70 ዘመን ነው። ከ70 ዘመን በኋላ ወደ ሀገራቸው እንደሚመለሱ በዘመኑ የነበረ ነቢይ ኤርሚያስ ነው። ምን በሆነበት ዘመን? እስራኤል በተማረኩበት ዘመን፣ ወደ ባቢሎን በተማረኩበት ዘመን ያስተምራቸው የነበረው ነቢይ ኤርሚያስ ማን ነው? ኤርሚያስ ማን ነው? ንገሩኝ፣ ተናግረኝ። ኤርሚያስ ማን ነው? እግዚአብሔር ሳይሰራው ያወቀ አውቄሃለሁ ያለው ሰው ነው። ቅድም የጠቀስነው ማለት ነው። ስለዚህ ይሄ ነቢይ ኤርሚያስ ከዚህ የሚከተለውን ትንቢት ተናግሮላቸው ነበር። ከትንቢተ ኢሳይያስ እሱ የተናገረውን እስቲ ቀጥልልን። እግዚአብሔር እንዲህ ይላል፣ 70 ዓመት በባቢሎን በተፈጸመ ጊዜ እጎበኛችኋለሁኝ። ይህም ትልቅ ተስፋ ነው። ልብ አድርጉ። ሰው ተስፋ ሰንቆ ከኖረ ተስፋ ያለመልማል። ተስፋ አለመቁረጥ ነው። ይህን ተስፋ ሰጥቷቸው ነው ወደ ባቢሎን የሄዱት እና እጎበኛችኋለሁ ወደዚችም ስፍራ እመልሳችሁ ዘንድ መልካሚቱን ቃሌን እፈጽምላችኋለሁኝ። መልካሚቱ ማለት እግዚአብሔር መልካም ነገር ነው የሚናገረውና በተናገረ ቃሉ የታመነ ነው። ሰው ነው ጠዋት የተናገረውን ማታ የማይደግመው። በዘመናችን ደግሞ የከፋው ይሄ ነው። ጠዋት የተናገርነውን ለማታ አንደግመውም። ትላንት የተናገርነውን ዛሬ አንደግመውም። ይሄ በሽታ ነው። እግዚአብሔር ከእንዲህ አይነት መንፈስ ይጠብቀን። በእውነት በጣም ሰው በቃሉ መገኘት አለበት። ጠዋት ሌላ ማታ ሌላ። በይበልጥ ከእምነት ሰው ይሄ አይጠበቅም። ይሄ የሰይጣን መሳሪያ መሆን ነው። እግዚአብሔር በቃሉ ታማኝ ስለሆነ እሱ የእሱ ልጆችም በቃሉ ታማኝ መሆን። ሌላ ክፉ ነገር እንኳን ብንሰራ ሰርተን አልሰራንም ማለት አይደለም የሚያዋጣን። ምንድን ነው ታዲያ የሚያዋጣን? ሰርተናል ይቅር በለን። ይሄ ነው በቃ። ሰውም ሊሆን ይችላል። አልበደልኩም፣ ምንም አላደረግኩም አንተን ከማለት መበደሌ ከታወቀ ሰውየውንም በድያለሁኝና ይቅር። ስንቶቻችን ነው ይህንን የምናውቀው? ስንቶቻችን ነው ይህንን ነገር የምንቀበለው? እንኳንስ ሰውን አይደለም አሁን አሁን እያየሁት ያለሁት እግዚአብሔርን እንኳን በድለናልና ይቅር በለን ለማለት የሚያፍሩ ሰዎችን እያየሁ ነው። ትዕቢታቸው ያለቀቃቸው ነው። በእግዚአብሔር ፊት ያልበደለ ሰው አለ? በአደባባይ ያለውን ጉልህ የሆነውን ተራራ የሚያክለውን ነገር እንዳልበደሉ ሆኖ እግዚአብሔርን ይቅርታ ለመጠየቅ ትዕቢት ያደረባቸው ሰዎች ቢኖሩ ነገ ይፈርሳሉ። እግዚአብሔር ትዕቢተኞችን ያፈርሳል። እግዚአብሔር በይቅርታ ይወዳል። እግዚአብሔር በደልኩ ባይን ይወዳል። ስለዚህ በደልኩ ሌላ ቀርቶ ይሄንንም ከአብይ አንማርም እንዴ? ከአብይ አንማርም ወይ? ምንድን ነው ያለ? በድለናል፣ ህዝቡ እኮ ይቅርታ አድርጎልን ነው እንጂ እስር ቤት መግባት የሚገባን ነበር አይደል ያለ መጀመሪያ። እዚህም እየመጣ ይቅርታ አይደለም የሚጠይቀው። ታዲያ ይቅር በሉ፣ ታረቁ፣ በንስሐ ከእግዚአብሔር ጋር ተገናኙ የምንል ሰዎች እንዴት ነው በድለናል፣ ይቅር በለን፣ ይቅር በሉን፣ ይቅር ህዝቡም አንተ ህዝብም ይቅር በለኝ፣ አንተ እግዚአብሔርም ይቅር በለን ለማለት እንዴት እናፍራለን? የሐዘን ነገር ይዞናል ማለት ነው። እግዚአብሔር ከዛ መንፈስ ያላቀን። እሺ የት ጋር ነው ያለሁት? በሉ እንግዲህ ምንድን ነው መልሱት ወደ ነበርኩበት። መልካሚቱን ቃሌን እፈጽምላቸዋለሁ ለእናንተ የማስባትን ሐሳብ እኔ አውቃለሁ። አሁን ምን ነበር ያሰበው እግዚአብሔር? ምሕረት፣ ይቅርታ፣ ርኅራኄ፣ ወደ ሀገር መመለስ አውቃለሁ። ከዛስ ፍጻሜና ተስፋ እሰጣቸው ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም ያሰብኩት። አላስችል ብሎት እኮ ወደ አወጣው ማለት ነው። እግዚአብሔር ለእናንተ በጎ አስቤያለሁ፣ ሐሳብ አስቤያለሁ አለ። ደግሞ አሁንም መልሰህ ፋርስ ባቢሎን ልትልከን ይሆን ብለው እንዳያስቡ የለም የክፉ አይደለም አለ፣ የመልካም ነው አስቤያለሁ አለ። እሺ የክፉ ነገር አይደለም አለ። ቀጥሎ ያለውስ እናንተም ምን ትሉኛላችሁ? እውነት እንጠራዋለን። የሰበሰበን ማን ነው? የሚሰበስበን ማን ነው? ለሀገራችን ይቅርታ ያደረገው ማን ነው? እግዚአብሔር። እኔንን እንጥራው። ትላንት እንኳን ትሰማላችሁ፣ የኢትዮጵያ የእምነት ጉዳይ በፕሬዝዳንቱ ስንት ጊዜ ነው የተጠራ? ታሪኩ ሲተረክ እንዲህ እኮ ተጠርቶ ስመ እግዚአብሔር ተጠርቶ ሃይማኖት ተጠልቶ ነበር። ፕሬዚዳንቱ ስንት ጊዜ ነው በእንትኑ ዙሪያ እንኳን ስም እቺ ታላቅ ቤተክርስቲያን፣ እቺ ታላቅ ቤተክርስቲያን፣ እቺ ታላቅ ቤተክርስቲያን ብሎ የሚናገር። ሰዎች ይህንን ማስከበርና ማመስገን ይህን መመስከር ቢያቅታቸው እሱ ሌላችሁን አስነሳና ያስመሰክራል። ባለውለታ ናት። እናንተ አንድ ካልሆናችሁ ሀገርን አንድ ትሆናለን ማለት አይቻልም። ማለት እውነት ነው፣ እውነት ነው። ምንጩ እምነት ነው። ለእምነት ሀገር ምንጩ እምነት ነው። ኢትዮጵያ ለሺህ ዘመን በነፃነት ኖረች፣ የማንም ቀኝ ግዛት አልተገዛችም ይላል። በምን ስልጣኔዋ ነው? በየትኛው መሳሪያዋ ነው? እስቲ ንገሩኝ እስቲ በምንድን ነው እሱ? በእምነት መልክት። ነገስታቱም መሳፍንቱም ካህናቱም አማኞች ነበሩ። ዛሬ እንኳን ሌላ ቀርቶ እኛ ራሳችን የእምነት ሰዎች መሆናችንን እሱ ይወቀው፣ እኔ አልናገረው። እኔ አልናገረው። ሲናገር እንዲህ አለን ስለምባል አልናገረውም። እሱ ሚዛኑን ይመዝነው ማ እምነት እንዳለው። ባዶች ዝም ብለን በአፋችን ብቻ ማነብነብ፣ እውነት ላይ ሳንቆም፣ ለእውነት ሳንሟገት፣ እውነቱ ይሄ ነው ብለን ሳንመሰክር፣ እውነት ላይ የራሳችንን አባባል እየሸፈን ይህ አይደለም ትክክለኛ እውነት። እውነት ነው፣ ይፈረድብኝ አጥፍቼ እንደሆነ። ያን ጊዜ ነው ምሕረት የሚመጣው። ሌላ ቀርቶ ብዙ ነገር ነው። ይህንን ዘመናችንን የሚከናወነውን ሳይ ብዙ ነገር በአእምሮ ይመጣል። ዮናስ እግዚአብሔር ላከውና ሂድና ለነነዌ ስበክ ተባለ። ታውቃላችሁ ታሪኩን። አልሄድም ብሎ ወደ ከእግዚአብሔር ትእዛዝ ውጪ ይኮበልላል ወደ ሌላ አይደል? እግዚአብሔር በባህር ላይ አገኘው አይደል? ተገናኘው። በዛን ሰዓት ማዕበል ተነሳና ሁከት ተፈጠረ። እሱ ተኝቷል። አረ ተነስ እባክህ፣ ምን ትተኛለህ? አሁን የሚተኛበት ሰዓት ነው። ተነሳና የአምላክን ስም ጥራ አሉት። እባካችሁን እኔን አውጥታችሁ ካልጣላችሁኝ በስተቀር ይሄ ባህር ከመናወጽ ዝም አይልም አለ አይደል? ምን ማለት ነው ይሄ? እውነቱ እኔ ጋ ነው ያለው ነው አይደለም? እኔ ነኝ አመፀኛው፣ ለእግዚአብሔር አልታዘዝም ያልኩት እኔ ነኝ። በራሱ ፈረደ አይደል? ሰዎቹ ዳኑ አይደል? ልባ ጸጥ አለች አለ እሱ ሲጣል አይደል? እርሱ በራሱ ስለፈረደ ሞተ፣ ተበላሸ፣ ጠፋ፣ ባለታሪክ ሆነ አይደል? እግዚአብሔር እኔ ነኝ በደለኛው ካልን ባለታሪክ አደረገናል። ተግባባን? ዮናስ ባለታሪክ ሆነ አይደሏችሁ? እንደምታውቁት እንደውም ለጌታ ሞት ምሳሌ ሆነ። ታውቃላችሁ አይደል? በምንድን ነው በአሳ ሆድ 3 ሌሊት 3 መዓልት አደረ አይደል? ያንን ደግሞ ክርስቶስ ለራሱ ምሳሌ አደረገ አይደል? በእኔ እኔን ጣል አሁን ይሄ ሁሉ ይሆንልኛል ብሎ ነው። ይሄን አውጥታችሁ ጣሉኝ በሚልበት ሰዓት ይሄ ሁሉ ይሆንልኛል ብሎ አስቦ ነው አይደለም አይደል? በእኔ እኔ ነኝ ጥፋተኛ በማለቱ ነው። ልብ አድርጉት። እኔ ነኝ ጥፋተኛ ያለውን እግዚአብሔር ደግሞ እንዲህ እጁን ዘርግቶ ይቀበላል አይደል? ሁለት ፍርድ የለማ። ተግባባን? እኔ በራሴ ከፈረድኩኝ እግዚአብሔር በምሕረት ነው የሚቀበለን። ዮናስን በምሕረት ተቀበለው አይደል? ልዩ ተአምር ሰራለት አይደል? በዚህ ተገንዘብ። እኔ ነኝ ካልን እግዚአብሔር ያነሳናል ከወደቅንበት። የተጫነንን ነገር ሁሉ ከላያችን ላይ ያነሳል። እኔ አይደለሁም የምንል ከሆነ ደግሞ ይዘን የመጣ ነው መቀመቅ ያወርደናል። አናመልጠውም እሱን ተሸክመን ስንጓዝ። እና ምንድን ነው ይሄ? እናንተም ትጠሩኛላችሁ፣ ሄዳችሁም ወደ እኔ ምን ትሆናላችሁ? ትጸልያላችሁ። ተገርፏላ። አሁን ተሰደህ የምትገባ የአዳም ልጅ፣ በስደት መከራ ያየኸው የአዳም ልጅ፣ በአገር ቤትም ያለቀስክ፣ የታሰርክ፣ የተገረፍክ ትጸልያለህ ወደ እግዚአብሔር አትጸልይም? እግዚአብሔር ይጠይቃል። ወደ እኔ ምን ትላላችሁ? ትጸልያላችሁ። አላንተ አዳኝ የለም ብለና ተረዳን አይደል? አለሱ አዳኝ እንደሌለ ንጉሳችንም እሱ መሪያችንም እሱ መሆኑን ሁሉን ነገር ከሱ ነው አይደል? ስለዚህ ወደ እኔ ትጸልያላችሁ፣ ከዛስ እኔም እሰማቸዋለሁኝ። አዎ የተስተካከለ ቤተሰብ ሆና ታረቅና እኔም እሰማቸዋለሁ፣ እኛንም ይስማን። እኛም ወደ እሱ እንድንጸልይ እግዚአብሔር መንፈሱን ይላክልን እና እኔም እሰማቸዋለሁ። እሺ እናንተም ትሹኛላችሁ። አዎ ትሹኛላችሁ። ከዛስ በፍጹም ልባችሁም ከሻችሁኝ ምን ይሆናል? ታገኙኛላችሁ አይደል? ደስ አይልም? እግዚአብሔርን ፈልጎ ማግኘት ካልፈለጉ አይገኝም ማለት ነው አይደል?
በምን አወቅ ነው ካልፈለጉ እንደማይገኝ ቃሉ ተመልከት። ትሹኛላችሁ አለ፣ ትፈልጉኛላችሁ፣ ግን ታገኙኛላችሁ። ምን ስንሆን? ስንፋቀር፣ የእሱን ትእዛዝ ስንሰማ፣ ወደ እኔ ተመለሱ ብላል ብላ ስንመለስ፣ አዳኛችን ንጉሳችን እሱ መሆኑን ስናውቅ ማለት ነው። እሺ ከእናንተም ዘንድ እገኛለሁ ይላል እግዚአብሔር። ተመልከቱት እንግዲህ ይሄ ማለት ነው። አሁን ይህንን እንግዲህ ኤርሚያስ ከመማረካቸው በፊት የተናገረው ነው። እንዲህ ተቀጣችሁ ስትመለሱ ትሹኛላችሁ፣ ትጸልያላችሁ፣ እኔም እሰማችኋለሁ፣ እንገናኛለን፣ በእናንተ መካከል እገኛለሁ አለ። ለተመለሰ የትም ይሁን ግድ ከዚህ የምንመለሰውን ብቻ አይደለም። ከስህተታችን፣ ከክፋታችን፣ ከቂም በቀላችን፣ ከግድያችን፣ ከዘረኝነታችን 27 ዓመት ሙሉ የተሰራ ቆሻሻ ነው አለ። ማን ነው? ዶክተር አብይ። እውነት ነው አይደል? ቆሻሻ ነገር ነው አለ። በሌላ መልኩ የተዘጋ ቤት ሲከፈት ዕጣን ካልጨሰበት አለ። ጳጳሳቱ አሁን ዕጣን ያጭሷ። ታዲያ ዕጣን ማጨስ የጳጳሳቱ ስራ ነው። እሱ በሩን ከፍቷል፣ እነሱ ይጠኑ። ይህን እንግዲህ ሰላም ለኩልክሙ ብሏቸው፣ እጠኑ ብሏቸው፣ ይህን ሁሉ የማያደርጉ ከሆነ ጉድ ነው። ባርጉት የእኛ ሰላም ባዶ ሆኖ እሱ ሰላም ለኩልክሙ ስል ኤርትራም ሰላም፣ ሌላውም ሰላም፣ ሁሉም ሰላም። ለዓለም ሳይበቃ አይቀርም። እግዚአብሔር ከዓይነ ሞት ይሰውርልን። ትንቢተ ኤርምያስ ስንት ላይ ነው ይሄ? ምዕራፍ 29 ቁጥር 10። ትንሽ ቀርታለች። ምክንያቱም የእንትናን አልጨረስንም። የመጀመሪያ ሰውዬ እንዳረሱት ቂሮስ፣ እሱ ነው። ቂሮስና የዛሬ አብይ ቀጥልልን። ምንድን ነው የሚለው? ልብ አድርግ። ይሄ መጽሐፍ ቅዱስ ነው የማነበው፣ የመጽሐፍ ቅዱስን ነው። ልብ አድርግ። እንግዲህ ዘመን ይጠብቅና በኤርምያስ አፍ እንደተነገረው፣ የኤርምያስን አንብበናል ቅድም። ያንን ነው በኤርምያስ አፍ እንደተነገረው የሚለን። በኤርምያስ አፍ እንደተናገረው የእግዚአብሔር ቃል ይፈጸም ዘንድ ትመለሳላችሁ ከ70 ዘመን ብለን አንብበናል አይደል? ያንን ማለት ነው። የእግዚአብሔር ቃል ይፈጸም ዘንድ በፋርስ ንጉሥ በቂሮስ በመጀመሪያው ዓመት እግዚአብሔር የፋርስ ንጉሥ ቂሮስን የቂሮስን መንፈስ ምን አደረገ? አስነሳለው። ምን ተነስ እንዲህ ስራ ስራ አለው። እግዚአብሔር የጳጳሳትንም መንፈስ ወደ በጎ ስራ፣ የመሪዎችንም መንፈስ ወደ በጎ ስራ፣ በአጠቃላይ የኢትዮጵያውያንን መንፈስ ሁሉ ወደ በጎ ስራ ያነሳሳል። አሁን ለበጎ ስራ እኮ ነው የሚያስነሳሳው። ቂሮስን ያስነሳው ለበጎ የእግዚአብሔር መንፈስ አለ ጸሐፊው መጽሐፍ ቅዱሱን የጻፈው ወይም ደግሞ ትንቢቱን የተናገረው ማለት ነው። መንፈስ አስነሳ። እርሱም አለ በመንግስቱ ሁሉ አዋጅ አስነገረ፣ ደግሞም በጽሕፈት አድርጎ እንዲህ አለ። ባርጉ እንግዲህ ያው በቃል ብቻም ሳይሆን በጽሁፍ ጭምር ማለት ነው። እንዲህ አለ፣ የፋርስ ንጉሥ ቂሮስ እንዲህ ይላል። ምን ይላል እስቲ? የዛሬውማ እሺ ጥሩ። የሰማይ አምላክ እግዚአብሔር የምድር ነገስታት ሁሉ ምን ብሏል? ሰጥቶኛል። ሰጪውን ማመስገን ያስፈልጋል አይደል? ልብ ሰጪውን ማመስገን። አሁን ቂሮስ አሕዛብ ነው። እግዚአብሔር ሲያስነሳሳው ያን ሁሉ ያሰራው ያን ሁሉ የሰጠው እርሱ እንዲሆን ጭምር አይምሮ ውስጥ ቀረጸለት እንጂ እሱስ አሕዛብ ነው፣ እግዚአብሔርን አያውቅም ነበር። ግን መንግስታቱን ሁሉ ሰጥቶኛል። እሺ በይሁዳ ባለችው ይሁዳ ልብ አድርጉት፣ እስራኤል ከፊል መንግስት የሚኖርበት ነው። የእስራኤል መንግስት ለሁለት የተከፈለ ነው። 10ሩ በአንድ በኩል ሁለቱ በአንድ በኩል ሆኖ ነው እና ይሁዳ እስራኤል ተብሎ ነው የሚታዩት፣ ወይንም ኢየሩሳሌም ይሁዳ እየተባባሉ ማለት ነው። በይሁዳም ባለችው በኢየሩሳሌም ቤት እሰራለት ዘንድ አዞኛል። ማን ነው ቤት የሚሰራው? ቂሮስ አይደል? ቂሮስ ማን ነው? አሕዛብ። አመልከት፣ ምንም የሚያውቅ ነገር የለውም። አዞኛል። ከዛስ ከሕዝቡ ሁሉ በእናንተ ዘንድ ማንም ቢሆን አምላኩ ከእርሱ ጋር ይሁን አለ። እርሱም በይሁዳ ወዳለችው ወደ ኢየሩሳሌም ይውጣ። አሁን ልብ አድርግ፣ የምርኮኛው ነው። ተነስና ውጣ አለ። እግዚአብሔር ከእናንተ ጋር ይሁን፣ አምላካችሁ ከእናንተ ጋር ይሁን። ውጡና ቤተ መቅደስ ስሩለት። እዛ ለማ እንዲህ ነው። እግዚአብሔር ሲያከብረን እኛም እግዚአብሔርን ማክበር መቻል አለብን። ለእግዚአብሔር ቅድሚያ መስጠት መቻል አለብን። ባርጉት። ምክንያቱም የምድሩንም የሰማዩንም የሚሰጠን እሱ ነው። ሁሉንም እኛ ያዝ ነው። እኛ ሁሉንም እኛ እንቆጣጠራለን። በቁጥጥራችን ስር ካል እናፈርሰዋለን። እንኳን ልንጨምር ቀርቶ ያዝነውን እናጣለን። እና ይሄ ሰውዬ አሁን ልብ አድርጉት፣ ውጡ እዛ ስሩ፣ በኢየሩሳሌም ለሚኖሩት ለእስራኤል አምላክ ለእግዚአብሔር ቤት ይስራ፣ ማንም ሰው ይውጣና እዛ ቤተ መቅደስ ይስራ አለ ቂሮስ ማለት ነው። እሺ በሚኖርበት ስፍራ ሁሉ ለቀረ ሰው የአገሩ ሰዎች በብርና በወርቅ በዕቃም በእንስሳም ይርዱት። ያለ መስራት በአጠቃላይ ሀገሪው ወርቁንም ብሩንም እንስሳውንም ለቤተ እግዚአብሔር የሚያስፈልገውን ሁሉ እርዱት፣ ይሰራ ያ ቤተ መቅደስ። እኔን ያከበረኝ ጌታ ይክበር ማለቱ ነው አይደል? እኛንም ያከበረ ጌታ ይክበር። በእኛም ላይ የእግዚአብሔር ቤት ይሰራ። እኛንንና የእግዚአብሔር ቤት እኛን ይስራን። እግዚአብሔር ቤተ መቅደሱ እንድንሆንለት እኛን ይስራን። እግዚአብሔር እኛ የምንሰራለት ጎጆ ሳይሆን እኛ እንሰራለት። እኛ ከተሰራንለት እግዚአብሔር ደስተኛ ነውና እና ይህም በኢየሩሳሌም ላለው ለእግዚአብሔር ቤት በፈቃዳቸው ከሚያቀርቡት ሌላ ይሁን። ይሄ በትእዛዝ የሰጠሁት ነው። ከዛ ውጪ በፈቃዳቸው ከሚሰጡት ውጪ ነው ያለ። ይሄን ያደርጋል። ማን ነው ይሄንን ያደረገ? ቂሮስ ማለት ነው። ልብ አድርጉ። ቂሮስን እንግዲህ እግዚአብሔር ከ138 ዓመት እሱ ከመፈጠሩ በፊት ማለት ነው። እሱ ከመፈጠሩ በፊት ከ138 ዓመት በፊት ትንቢት አናገረለት። 138 ዓመት ሲያልቅ አመጣው፣ ቂሮስን ፈጠረው። እንደገና ስራ አሰራ፣ አነገሰው። ፊት ፊት ትንቢቱን እንዲያያችሁ ከፊት ከፊት እየሄደ ሁሉንም ነገስታቱን ሁሉ ተራራን ሁሉ ትክክል አደረጋለሁ አለ። ማንም የሚቋቋመው ሰው አልተገኘም። እኔና እናንተም እግዚአብሔር ፈቃዱ ሆኖ እንዲህ አይነት ሰው አስነሳልን። ይክበር ይመስገን። አደራችሁን ጸሎት ትጸልያላችሁ አይደለም የተባለው? ጸሎት እግዚአብሔር ይህንን ያሳየህንን በረከት እስከ መጨረሻ ጠብቅልን፣ ይህን ሰላም ጠብቅልን፣ ይህን ሰላም ከሚያደፈርሱ ሰዎች እግዚአብሔር ይጠብቀን ብለን መጸለይ ያስፈልጋል። አሁን እሰማችኋለሁ ብሏል አይደል? ልባሉ ይሰማናል። ከጸለይን ይሰማናልና በርትተን እንጸልይ። እግዚአብሔር ስላደረገን ሁሉ ቸርነቱ አያልቅምና አሁንም ክብር ምስጋና ለሱ ይሁን። እግዚአብሔር አምላካችን ከመካከላችን ሰዎችን አስነስቶ የውጩንም የውስጡንም ጳጳሱንም ቄሱንም ሁሉንም ሰላም እንዲሆኑ ያደረገው እሱ ወዶ ፈቅዶ ባዘጋጀው ሰው ነውና ሰውየውንም ይጠብቅልን፣ እሱም የተመሰገነ ይሁን። እግዚአብሔር አምላካችን ስላስተማረን ቃሉን ስላሰማን ቅዱስ ፈቃዱ ስለሆነልን ክብር ምስጋና ለሱ ይሁን። ያስተማረን የመከረን ይህችን ሰዓት ባርኮ የሰጠን ጌታ ክብር ምስጋና ለሱ ይሁን።